የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳውን ጨምሮ የክልሉ ከፍተኛ የመንግስት የስራ ኃላፊዎች በሀላባ ዞን የሚገኘው የችግኝ ማባዣ ጣቢያዎችና በወላይታ ዞን አረካ ከተማ የችግኝ ጣቢያዎች ተዘዋውረው ጎብኝተዋል። ጉብኝት የተደረገባቸው ማዕከላትም ዘርፈ ብዙ ጠቀሜታ ያላቸው የአትክልትና ፍራፍሬ እንዲሁም ለመኖ የሚሆኑ ደኖች መሆናቸውንም ተገልጿል። የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በዚሁ ጊዜ እንዳሉት ክልሉ አሁን ላይ የተፈጥሮ አደጋዎች እየደረሱበት በመሆኑ የችግኝ ተከላው ተጠናክሮ መቀጠል አለበትም ብለዋል።
ናዳዎች እየታዩ ነው። ጎርፍ እየታየ ነው። ብዙ ሰው እያጣን ነው። ስለዚህ ለዚህ መፍትሄ መስራት ብቻ ነው፣ መስራት ብቻ ነው እና ከዚያ አኳያ ተፈጥሮን መንከባከብ ምን ያህል ጥቅምም እንዳለው እናውቃለን። ተፈጥሮም ደግሞ አለመንከባከብ ምን ያህል ጉዳት እንደሚያስከትልም ከራሳችን ልምድ የምንማር ህዝቦች ስለሆንን በተፈጥሮ ሀብት ልማት ላይ ከፍተኛ የሆነ ልምዱ አለ፣ ተነሳሽነቱ አለ እና የደን ልማቱ አለ። ስለዚህ ይህንን ተጠናክሮ እንዲቀጥል ነው በዘንድሮ ዓመትም የያዝነው። ቀደም ብለንም ተከላ ጀምረናል። ምክንያቱም እንዳልኩት season ኡ በሁለት ስለሚከፈል እዚህ አካባቢ በልግንም ለሰብል ልማቱ ብቻ ሳይሆን ለደንም season ኡ ራሱ በበልግ የሚተከል ስለሆነ ያንን እያደረግን ነው። ይሄ እንግዲህ ቡናን ሳይጨምር ነው። በጣም ሰፊ የሆነ የቡና potential ያለው ክልል ስለሆነ ቡናም በእንደዚሁ multi purpose ያለው ነው። ተፈጥሮንም ከመጠበቅ ባሻገር የ income የገቢያችን ትልቅ አለኝታ ነው። ስለዚህ እሱንም የመስራት ስራ እየሰራን ነው ያለ ነው።
በዘንድሮ ዓመትም የኮቪድ-19 ወረርሽኝን በመከላከል መዘናጋት ሳይኖር የአረንጓዴ አሻራ ችግኞችን መትከል ይገባልም ብለዋል።
ዝግጅታችን በጣም ያምራል። በዘንድሮ ዓመት በጣም በከፍተኛ ሁኔታ እና በተሳካ መንገድ ኮቪድ እየተከላከልን የበሽታው ስርጭት ስጋት እንዳይፈጥር ጥንቃቄ እንዲደረግ ከአርሶ አደሮቻችን ጋር ምክክር እያደረግን ነው። ከባለሙያዎቻችን ጋር ምክክር እያደረግን ነው። ይሄ መዘናጋት ሳይኖር በቋሚነት ደህንነቱ እየጠበቀ ጤናውን እየጠበቀ እርሻው ላይ እንዲተጋ ምርት እንዲጨምር ያንን ስራ መሰራት አለበት ብለን እየሰራን ነው።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አንተነህ ፍቃዱ በበኩላቸው የፍራፍሬ ልማትን በከፍተኛ ሁኔታ ለማሳደግ እየተሰራ ነው ብለዋል።
በርካታ ችግኞች በክልላችን እየተዘጋጀ ነው ያለው። በዚህ አመት 1.5 ቢሊየን ችግኝ ለመትከል እቅድ አድርገናል። ከዚህ አንጻር 1 ቢሊየን 350 ሚሊየን ችግኝ ተዘጋጅቷል እስካሁን። ቀሪው እስከ ሐምሌ 2012 ዓ.ም ድረስ የምናዘጋጅ ይሆናል። በዚህ አመት በክልላችን 50 ሺህ ሄክታር የፍራፍሬ ክለስተር ስራ ሰርተናል ማለት ነው። በዚህ አመትም ለመትከል የሚያስችል 50 ሚሊየን የፍራፍሬ ችግኝ ለማዘጋጀት ችለናል ማለት ነው። የውጭ ምንዛሪ እጦትን ሊያስቀር በሚችል መልኩ የፍራፍሬ ልማት ላይ እጅግ አጠናክረን እንሄዳለን።
አቶ አንተነህ አክለውም በዘንድሮ መኸር ወቅት ከ1.12 ሚሊዮን ሄክታር መሬት በዘር ለመሸፈን ታቅዶ እየተሰራ ስለመሆኑም ገልጸዋል። የበልግ አፈጻጸሙንም የተሻለ እንደነበርም ተናግረዋል።
የበልግ አፈጻጸማችን ከዘር ከመሸፈን አንጻር፣ ግብአት ከማቅረብ አንጻር እጅግ በጣም በተሟላ መልኩ እየሄደ ነው ያለው። ቀሪ ስራችን እንግዲህ የማሳ agronomic practice የምንለው ያው ሰብሉን የመንከባከብና ሌሎች የተባይ የበሽታ ሁኔታዎች እንዳይገጥሙ ይህን የመከላከል ስራ የመስራትና የመንከባከብ ስራ የማጠናከር ሁኔታ ነው የሚኖረው።